ሰላምና ጸጋ ይብዛላችሁ ቅዱሳን፣ እንዴት ናችሁ? በጌታ የጌታ ሰላምና ጸጋ ይበዛላችሁ ወንድሞችና እህቶች፣ አማኞች የሆናችሁ ሁሉ እንዴት ናችሁ? አንዱ የመጽሐፍ ቅዱስ ክፍልን አነብና ከዛም ወደሚቀጥለው መልእክቴ አስተላልፍላችኋለሁ። እንዲህ ይላል በዚህ በመዝሙረ ዳዊት 19 ከቁጥር 7 እስከ 11 ያለው፣ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢብ ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነትን በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቂያውም እጅግ ይጠቀማል ይላል። በመጠበቁም እጅግ ይጠቀማል ብሎ ይናገራል። እና ይህን ክረምት ማለትም ሐምሌንና ነሐሴን ከሕፃናት ጋር በተያያዘ ቤተ ክርስቲያናችን የኢትዮጵያ አማኑኤል ኅብረት ቤተ ክርስቲያን አቃቂ ቱሉ ዲምቱ አጥቢያ ያለችዋ እየሰራች ያለችው መልካም የሚባለውን ስራ እየሰራች ነው ያለችው። ሕፃናቶችን ማለትም ከ4 ዓመት ወይ ከ3 ዓመት ጀምሮ እስከ 10 ዓመት ያሉትን እነዚህን ሕፃናቶችን አስተማሪዎች መድበንላቸው ከ3 ሰዓት እስከ 6 ሰዓት ሁለንተናዊ ማለት መንፈሳዊንም ትምህርቶችንም ደግሞ ጨዋታዎችንም አንዳንድ ነገሮችን ስነ ምግባርን በተያያዘ መልክ ትምህርቶችን እየሰጠች ትገኛለች። እንደገና ደግሞ ከፍ ያሉትን ኪቦርድን፣ ጊታርን፣ የተለያዩ እንደገና መጽሐፍ ቅዱስን ጥናቶችንም እያጠኑ ይገኛሉ። ቀን ሙሉ እዚህ የሚውሉበትን ስርዓቶችን እየሰሩ ነው። ምሳቸውንም ይዘው ይመጣሉ ከቤታቸውም፣ ምሳም ደግሞ የሌላቸውን ቤተክርስቲያን እየቻለቻቸው እነኚህን ወጣቶች ላይ ትልቁን ስራ መስራት አለብን ብለን እሱ ላይ ተነሳስታ ቤተክርስቲያን እየሰራች ትውልድን እያነጸች እየቀረጸች ትገኛለች። እና ይህንን ስራ እየሰራች ስላለ አንዳንድ ነገሮች ደግሞ የሚያስፈልጉን ነገሮች ላይ እገዛ ብታደርጉልን የእናንተን ትብብር ስለምንፈልግ፣ የእናንተን እገዛ ስለምንፈልግ በጸሎታችሁ ከጎናችን በርቱ በማለት በተለያየ ነገር ብታግዙን መልካም ነው እንላለን። አንዳንድ ነገሮች የሚጎሉን አሉ። የሚቀመጡት ልጆቹ የጉባኤ የምንካፈልበት ህዝቡ የሚቀመጥበት ወንበር ላይ ነው። ወንበርን በተመለከተ ለህፃናት እንደገናም ደግሞ ኮምፒውተሮችን አንዳንድ ነገሮች የሚያስፈልጉን ቁሳቁሶች አሉ። እገዛ ብታደርጉልን መልካም ነው። በዚህ እንደገና የምትረዱን፣ የምታግዙን፣ ስልጠና የምትሰጡልን ሰዎች ካላችሁ መጥታችሁ ብታግዟት ቤተክርስቲያንን በጣም በጣም በብዙ ባርኮት ለእናንተም የሚጠቅም ነው እና መስራት ያለብን ከምንም በላይ እነዚህ ህፃናት፣ እነዚህ ወጣቶች፣ እነዚህ ታዳጊዎች ላይ ስለሆነ ከጎናችን በጸሎታችሁ፣ በተለይ በጸሎታችሁ፣ በምክራችሁ፣ በሚያስፈልገን ነገር ሁሉ ብትመጡ መልካም ነው እንላለን። ቀጣዩንም ጊዜ ብዙ ስራዎች መስራት ያለብን እነሱ ላይ ስለሆነ እነሱን ይዘናቸው ብዙ የእግዚአብሔርን መንግስት ማስፋት ስለምንፈልግ እንድታግዙን ነው ጥሪ የምናደርግላችሁ። እዚህ አካባቢ ያላችሁ ሰዎች ልጆቻችሁን አጓጉል ቦታ፣ አልባሌ ቦታ ከሚውሉ ብታመጧቸው ከሰኞ እስከ ዓርብ እዚሁ አለን፣ ክፍት ነው። ጠዋት ከ3 ሰዓት እስከ 6 ሰዓት፣ ከፍ ያሉ ደግሞ ልጆችም እዚህ ቀን ሙሉ እስከ 12 ሰዓት ድረስ ቤተክርስቲያን እዚሁ አለን አገልጋዮች ትምህርት እንሰጣቸዋለን። መጽሐፍ ቅዱስ እንዴት ማጥናት እንዳለባቸው፣ መጽሐፍ ቅዱስን እንዴት ትቀርባለህ በሚል ትምህርት ማናችሁም ሰዎች ብትሆኑ መጥታችሁ ብትማሩ መልካም ነው እንላለን። ጌታ ይባርካችሁ ስለምታደርጉት መልካም ትብብር፣ ስለምትሰሩት ነገር ሁሉ፣ በመልካም በጎ ነገር ሁሉ እግዚአብሔር ይባርካችሁ እንላለን። ተባረኩ።
እልልታ ይሰማ። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ ብዙ መንታ እሳት አለ በውስጣቸው፣ ማንም አይችል ሊያጠፋቸው፣ አይቻሉም ሲነኳቸው፣ ተዋጊ ነው አምላካቸው። ሰባኪዎች በመገለጥ ለዲያብሎስ የእሳት ረመጥ፣ ዘማሪዎች በበገና ይቀባሉ። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና። ምድር ስትሞላ።